እንደመር የሚለው ለተለያዩ ቡድኖች የተለያየ ትርጉም እያመጣ ነው። ግማሹ እንደመር ማለት አንድ ሀገር፣ አንድ ቋንቋ፣ አንድ ባህል ምናምን የሚል አይነት አስተሳሰብ ያላቸው አሉ። የኤርትራንም ጨምረው አረንጓዴ፣ ቢጫ፣ ቀይ አድርገው ኢንተርኔት ላይ ምናልባት ሳታዩት አልቀራችሁ። ለግማሹ ደግሞ እንደመር ማለት ሁሉም የራሱን ይዞ diverse የሆነ society በልዩነታችን ተከባብረን የምንኖርባትን ሀገር ለመመስረት ነው ብሎ ነው የሚወስደው ሌላው ቡድን። እና ጠቅላይ ሚኒስትሩ ይሄ እንደመር የሚለውን የእሳቸውን መፈክር በደንብ ግልጽ አላደረጉትም። ይሄ ሁሉ ተደማምሮ በፊት ያለውን ስሜት ትንሽ በረድ ያደረገው ይመስለኛል። እና ከገንዘቡ ተነስተን ነው ይሄን የተናገርነው። ሰው ደግሞ confidence የሚሄደው የሚካሄደው ነገር ትክክል ነው፣ መንገድ ላይ ነው ያለው ብሎ እስካላመነ ጊዜ ድረስ ሰው ገንዘብ ላይሰጥ ይችላል።
ይህ ቢቢኤን ነው። የጳጉሜ 2 2010 ዕለተ ጁምዓ አርብ ስርጭታችን እነሆ ተጀመረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን አድማጮቻችን፣ የእናንተ የኛ የህዝብ ድምጽ የሆነውና የኢንፎርሜሽን ድልድይ ሆኖ የሚያገለግላችሁ ቢቢኤን የዕለቱን ፕሮግራም በመደበኛ ወቅታዊ ዜና አስደምጠን ከጀመርን በኋላ ሰፋ ያለውን ጊዜ የሚሸፍነው ባልደረባችን ፋጡማ ኑርዬ እንግዳ ከፕሮፌሰር አባ ጀበል ጣሂሮ ጋር በወቅታዊ ጉዳዮች ላይ ቆይታ አድርጋለች። ወደ እናንተ የምናደርስ ይሆናል። መልካም ድምጫን እየተመኘን ፕሮግራሙን direct በማድረግ ሳዲቅ አህመድ፣ ፋጡማ ኑርዬ በፕሮግራም ዝግጅትና አቅርቦት፣ እኔም አብደላ ተክቢር በዜና አቅርቦትና ፕሮግራሙን በመምራት አብረን እንዘልቃለን። ዜናው ቀደመ። የዕለቱን ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜና። ኢንጂነር ስመኘው የሞቱት በራሳቸው ሽጉጥ ራሳቸውን አጥፍተው ነው ተባለ። የኢህአዴግ ስራ አስፈጻሚ ኮሚቴ በድጋሚ ስብሰባ ሊቀመጥ ነው። የነሐሴ ወር የገበያ ዋጋ ከፍ ያለ ግሽበት ማሳየቱ ተገለጸና የኢትዮጵያ ዲያስፖራ ኤጀንሲ እንደሚቋቋም ተነገረ። የሚሉት ናቸው። ከዜናዎቹ ጋር አብደላ ተክቢር ነኝ። ወደ ዝርዝሩ አለፍኩኝ። ኢንጂነር ስመኘው የሞቱት በራሳቸው ሽጉጥ ራሳቸውን አጥፍተው ነው ተባለ። ኢንጂነር ስመኘው በቀለ ሕይወታቸው ያለፈው በሌላ ሰው ተገለው ሳይሆን ራሳቸውን አጥፍተው ነው ሲል የፌዴራል ፖሊስ ኮሚሽን አስታወቀ። ኮሚሽኑ ዛሬ አርብ ጳጉሜ 2 ቀን 2010 ከጠቅላይ አቃቤ ሕግና ከአዲስ አበባ ፖሊስ ኮሚሽን ተወካዮች ጋር በጋራ በሰጠው መግለጫ የታላቁ ህዳሴ ግድብ ዋና ስራ አስኪያጅ የነበሩት ኢንጂነር ስመኘው በቀለ አዲስ አበባ አብዮት አደባባይ መኪናቸው ውስጥ ሞተው የተገኙት በገዛ ሽጉጣቸው ራሳቸውን አጥፍተው መሆኑን ይፋ አድርጓል። ኢንጂነሩ ከ9 ዓመት በፊት ከአዲስ አበባ ፖሊስ ኮሚሽን በህጋዊ መንገድ ሽጉጥ መውሰዳቸውን ያስታወሰው ፖሊስ ራሳቸውን ያጠፉትም በስማቸው በተመዘገበው በዚሁ ሽጉጥ መሆኑን በምርመራ አረጋግጫለሁ ብለዋል። በፎሬንሲክ ምርመራ በተገኘው ውጤት መሰረት የሽጉጡ ቀለሃና የተገኘው እርሳስም የዚሁ ሽጉጥ ነው ሲል ፖሊስ ተናግሯል። ፖሊስ ኢንጂነር ስመኘው በቀለ ራሳቸውን አጥፍተው ነው የሞቱት የሚል መደምደሚያ ላይ እንዲደርስ ያደረገው በተለያዩ ምክንያቶች መሆኑን ገልጸዋል። ኢንጂነሩ ከመሞታቸው ቀደም ብሎ ባለፈው ቀን ባደረጉት የስልክ ልውውጥ ከልጃቸውና ጸሐፊያቸው ጋር በአብዛኛውን የስንብት ይዘት ያለው መልእክት ተለዋውጠዋል ሲል ይህ ራሳቸውን ለማጥፋታቸው አንዱ ምክንያት መሆኑን የገለጸው ፖሊስ ለቢሮ ጸሐፊያቸውም ልጄን አደራ የሚል መልእክት ማስተላለፋቸውንም ጨምሮ ገልጸዋል። የፌዴራል ፖሊስ ኮሚሽን በመግለጫው ኢንጂነሩ በሞቱበት ዕለት ጠዋት አካባቢ ለሁለቱ ሾፌሮቻቸው አንድ ፖስታ ሰጥተው ነበር ብለዋል። ለአንደኛው ሾፌራቸው ፖስታ በመስጠት ለማን እንደሚያደርስላቸው እነግርሃለሁ ብለውታል። ሌላኛው ሾፌር የሰጡትን ፖስታ ደግሞ ለመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አድርስልኝ ማለታቸውን ኢንጂነሩ ከመሞታቸው አስቀድመው ከተለዋወጡት የስልክ መልእክት መረዳቱን ፖሊስ አስታውቋል። ፖሊስ በዕለቱ 2 ሰዓት ከ30 ላይ ስለ ኢንጂነሩ መሞት መረጃ ደርሶት በ10 ደቂቃ ውስጥ አብዮት አደባባይ መድረሱን በመግለጫው ወቅት ተነስተዋል። ፖሊስ በስፍራው ሲደርስም ኢንጂነሩ ነፍሳቸው እንዳልወጣና በማጣጣር ላይ እንደነበሩ የተገለጸ ሲሆን ሞቶ የተገኙበት መኪናም ሞተሩ እንዳልጠፋና አራቱም በሮች ተቆልፎ እንደተገኙ ተነግሯል። ኢንጂነሩ በሕይወት መኖር አለመኖራቸውን ለማረጋገጥ የእጅ ጓንት ተጠቅመን የመኪናውን መስታወት ሰብረን በሩ ልንከፍተው ችለናል ብለዋል ፖሊስ። መኪናውን ከተከፈተ በኋላም ኢንጂነር ስመኘው በቀኝ ጆሮ ግንዳቸው በኩል ጥይት ገብቶ በግራ በኩል ወጥቶ መገኘቱን በመግለጫው ወቅት ተነስቷል። ከዚህ በኋላ በተደረገ ፎረንሲክ እና የሕክምና ምርመራ ኢንጂነሩ በራሳቸው ሽጉጥ ራሳቸውን እንዳጠፉ ማረጋገጡንም የፖሊስ መግለጫ ይገልጻል። በምርመራ ሂደቱ ወቅት ከኢትዮ ቴሌኮም፣ ከመረጃ መረብ ደህንነት ኤጀንሲና ከተሽከርካሪው ጋር በተያያዘ ደግሞ ከኦሜንኮ ጋር በትብብር ሰርተናል። ይህን ያደረግነው የስልክ ጥሪ ልውውጡንና በሞቱበት ወቅት ተሽከርካሪው ሞተሩ ሳይጠፋ ተቆልፎ ከመገኘቱ ጋር ተያይዞ ያሉ መረጃዎችን ለማጣራት ነው ብለዋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል በመግለጫው ወቅት ፖሊስ ኢንጂነሩ ራሳቸው ማጥፋታቸውን ከገለጸ በኋላ እንዲህ አይነት እርምጃ ለመውሰድ ያስገደዳቸው ምክንያት በእርግጠኝነት ባይሆንም በመላምት ደረጃ ተናግረዋል። የታላቁ ህዳሴ ግድብ ፕሮጀክት ግንባታ መጓተት ለኢንጂነር ስመኘው በቀለ ሞት እንደ አንድ ምክንያት ሊወሰድ ይችላል በማለት ጥርጣሬ አዘል ምልከታውን አስቀምጧል። ፖሊስ የግድቡን መንጓተት ለመሞታቸው አንድ ምክንያት ሊሆን ይችላል ሲል ግምታዊ ስሌቱን ቢያስቀምጥም ራሳቸውን ለማጥፋት ያበቃቸው መንስኤ ምን እንደሆነ ለማረጋገጥ በዚህና በሌሎች ጉዳዮች ዙሪያ ሙያዊ ምርመራ እየተካሄደ እንደሚገኝ አስታውቋል። ግድቡ የመሰረተ ድንጋዩ ሲጣል ይጠናቀቃል ተብሎ በተያዘለት ቀነ ገደብ መሰረት ተገንብቶ አለማለቁ፣ ግንባታው በተንጓተተ ቁጥር እየወጣ ያለው ተጨማሪና አላስፈላጊ ወጪ፣ እስካሁን የተሰራው ስራና የወጣው ገንዘብ ተመጣጣኝ አለመሆንና መሰል ጉዳዮች ኢንጂነር ስመኘው በቀለን ለጭንቀት ዳርጓቸው እንደነበር የፖሊስ መግለጫ ዘርዝሯል። የግድቡን ግንባታ ኮንትራት የወሰደው የጣሊያኑ ኩባንያ ሳሊኒ ግንባታው በተንጓተተ ቁጥር ተጨማሪ ገንዘብ እንዲከፈለው እድል ሰጥቶታል ተብሏል። ኢንጂነሩ ከመሞታቸው ቀደም ብሎም ወደ 250 ሚሊዮን ዩሮ የሚጠጋ ገንዘብ እንዲለቀቅለት ጠይቆ እንደነበር የገለጸው ፖሊስ ይህ ሁኔታ ለግንባታ የሚሆን ገንዘብ በሳቸው ፊርማ ብቻ ለሚወጣው ኢንጂነር ስመኘው ጭንቀትና ጫና ፈጥሮባቸው ነበር ሲልም አክለዋል። እነዚህ ሁኔታዎች ተዳምረው ራሳቸውን እንዲያጠፉ ሳይገፋፏቸው አልቀረም ሲልም ተናግረዋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል የህዳሴ ግድቡ የስራ አፈጻጸም መዘግየት የፈጠረው ክፍተት ብቻ ሳይሆን ግድቡ መንግስትን ብዙ ወጪ ማስወጣቱ፣ ከሜቴክ ጋር ተያይዞ ኤሌክትሮኒክ ሜካኒካል ስራውን በተመለከተ ያለው አፈጻጸም ደረጃ በጣም ዝቅተኛ መሆኑ፣ የተከፈለው ገንዘብ ደግሞ በጣም ከፍተኛ መሆኑ፣ ገንዘቡ ያለ እሳቸው ፍቃድ የማይከፈል መሆኑ ትልቅ ጫና ከፈጠሩባቸው ጉዳዮች መካከል ይጠቀሳሉ ብለዋል። ይህ በእንዲህ እንዳለ የሰኔ 16ቱን የቦምብ ጥቃት በተመለከተ ፖሊስ ለጊዜው ይፋ የሚያደርገው መረጃ እንደሌለ በመግለጫው ወቅት ተገልጿል። ጉዳዩ ገና በምርመራ ላይ እንደሚገኝ የገለጸው የፌዴራል ፖሊስ ኮሚሽን በአሁኑ ሰዓት ፖሊስ ይፋ የሚያደርገው ዝርዝር መረጃ የለም ብሏል። የኢህአዴግ ስራ አስፈጻሚ ኮሚቴ በድጋሚ ስብሰባ ሊቀመጥ ነው። የኢህአዴግ ስራ አስፈጻሚ ኮሚቴ በጊዜ እጥረት ሳይወያይባቸው በቀሩ ጉዳዮች ላይ በድጋሚ ስብሰባ ሊቀመጥ ነው ተባለ። ስራ አስፈጻሚ ኮሚቴው ከ15 ቀን በፊት መደበኛ ስብሰባውን አካሂዶ የነበረ ቢሆንም በወቅቱ በጊዜ ጥበት ወይም እጥረት የተነሳ በተለያዩ ወቅታዊ ርዕሰ ጉዳዮች ላይ ሳይመክር መበተኑን የኢህአዴግ ምክር ቤት ጽህፈት ቤት ኃላፊ ተናግረዋል። የጽህፈት ቤቱ የህዝብ ግንኙነት ዘርፍ ኃላፊ አቶ ሳዳት ነሻ እንደገለጹት የግንባሩ ስራ አስፈጻሚ ኮሚቴ ከነገ ቅዳሜ ጳጉሜ 3 ቀን 2010 ጀምሮ ቀደም ሲል በነበረው ስብሰባ ያልተዳሰሱ ወቅታዊ ጉዳዮች ላይ ይመክራል። ስራ አስፈጻሚ ኮሚቴው ከ2 ሳምንት በፊት አካሂዶት በነበረው መደበኛ ስብሰባ ወቅት ከተወያየባቸው አጀንዳዎች በተጨማሪ መታየት ሲኖርባቸው በጊዜ እጥረት ምክንያት ባልተዳሰሱ ድርጅታዊና ሀገራዊ አጀንዳዎች ላይ ይመክራል ሲሉም ኃላፊው ገልጸዋል። የፓርቲው ስራ አስፈጻሚ ኮሚቴ በጊዜ እጥረት ምክንያት ያልተወያየሁባቸው አጀንዳዎች አለ ብሎ ማለቱ በአሳፋሪነት ሊወሰድ እንደሚችል የገለጹ አስተያየት ሰጪዎች አሉ። እንደ ፓርቲው ገለጻ በጊዜ እጥረት ያልተመከረባቸው ጉዳዮች ወቅታዊና ሀገራዊ ናቸው። ከውይይት በኋላ አፋጣኝ ውሳኔ የሚያስፈልጋቸውን ሀገራዊ ጉዳዮች በጊዜ እጥረት ገለል አድርጎ መተው ኃላፊነት ሊሰማው ከሚገባ የአንድ ሀገር ገዢ ፓርቲ የሚጠበቅ እንዳልሆነም አስተያየት ሰጪዎቹ ያስረዳሉ። ስራ አስፈጻሚ ኮሚቴው ለወቅታዊና ሀገራዊ ጉዳዮች የጊዜ እጥረት የገጠመው የማንን ጎፈሬ ሲያበጥር ነው ሲሉ የጠየቁት ታዛቢዎቹ ለሀገራዊ ጉዳይ ጊዜ ካጠረው ለምን ጉዳይ ነው ጊዜ የሚኖረው በማለትም አከታትለው ጠይቀዋል። ከአራቱ የግንባሩ ፓርቲዎች ማለትም ኦህዴድ፣ ህወሓት፣ ብአዴንና ደኢህዴን የተውጣጡ 12 አመራሮች በድምሩ 36 አባላት ያሉት የኢህአዴግ ስራ አስፈጻሚ ኮሚቴ በሀገሪቱ የሚተገበሩ ወሳኝ ውሳኔዎችን የሚተላለፉበት የመጨረሻው የገዢው ፓርቲ አካል መሆኑ ይታወቃል። አራቱ የኢህአዴግ ፓርቲዎች በተናጠል ወይም በግል ስብሰባቸው ካደረጉ በኋላ የሚያሳልፏቸው ውሳኔዎች ለኢህአዴግ ስራ አስፈጻሚ ኮሚቴ ቀርበው ውይይት የሚደረግባቸው ሲሆን በመጨረሻም ኮሚቴው የራሱን አቋም ይዞ ውሳኔ ያሳልፋል። የነሐሴ ወር የገበያ ዋጋ ከፍ ያለ ግሽበት ማሳየቱ ተገለጸ። የነሐሴ ወር የገበያ ዋጋ ከፍ ያለ ግሽበት ማሳየቱ ማዕከላዊ ስታቲስቲክስ ገለጸ። በተለይ ምግብ ነክ የሆኑ ሸቀጦች ካለፈው ሐምሌ ወር ጋር ሲነጻጸር በነሐሴ ወር ከፍተኛ ዋጋ ንረት እንደታየባቸው የማዕከላዊ ስታቲስቲክስ ኤጀንሲ ያወጣው ወርሃዊ የገበያ ጥናት ያስረዳል። እንደ የማዕከላዊ ስታቲስቲክስ ኤጀንሲ የገበያ ጥናት የዋጋ ግሽበቱ በነሐሴ ወር ምግብ ነክ በሆኑ ሸቀጦች ላይ ከፍ ብሎ የተመዘገበ ሲሆን አጠቃላይ ወርሃዊ ንረቱም 16% ሆኖ ሊመዘገብ ችሏል። አሃዙ በነሐሴ ወር ከፍተኛ የሆነ የዋጋ ግሽበት መከሰቱን የሚያመላክት እንደሆነ በንግድና ኢኮኖሚ ስራ ላይ የተሰማሩ ባለሙያዎች ይናገራሉ። ባለፈው ሐምሌ ወር ምግብ ነክ በሆኑ ሸቀጦች ላይ ተመሳሳይ የዋጋ ግሽበት ተከስቶ እንደነበር ያስታወሱት ባለሙያዎቹ በነሐሴ ወር ደግሞ አስደንጋጭ የሚባል ደረጃ ላይ መድረሱን ገልጸዋል። የምግብ ሸቀጦች መሰረታዊ ከሚባሉ ፍጆታዎች ተርታ የሚመደቡ ቢሆንም ወርሃዊ የዋጋ ግሽበታቸው ግን በየጊዜው እየጨመረ መጥቶ ተመጋቢውን ፈተና ውስጥ እንደከተተው የተናገሩ ወገኖች አሉ። በተለይ በአዲስ አበባ ቢሸከሙት ድንጋይ ቢያንጠለጥሉት መከራ ሊሆን የሚችል የኑሮ ውድነት መኖሩን የሚያስረዱት ሁኔታው ያማረራቸው ወገኖች በሀገሪቱ በተለያዩ መስኮች ለውጦች እየታዩ ቢሆንም በኑሮ ውድነቱ ባለበት ከመርገጥ አልፎ በየወሩ እየናረ መጥቷል በማለት ጨምረው አማረዋል። ወቅቱ የአዲስ ዓመት መግቢያ መሆኑ ደግሞ አስቀድሞ ያለ ምክንያት ሲጨምር የነበረው የሸቀጦች ዋጋ በዓሉ እንደ ሰበብ ተቆጥሮ የበለጠ ሊከብድ ይችላል የሚል ስጋት በሀገር ቤት መፈጠሩን ከመረጃዎች ጥቆማ ለመረዳት ተችሏል። በኢትዮጵያ የበዓል ወቅቶች ሲመጡ ከመብራትና ውሃ መጥፋት ጀምሮ በሸቀጦች ላይ ከፈጣሪም ሆነ ከሕግ ጋር የሚያቆራርጡ የዋጋ ጭማሪ የሚያደርጉ ነጋዴዎችን ማስተዋል የተለመደ መሆኑ ይታወቃል። በበዓል ሰበብ ምክንያት አልባ የዋጋ ጭማሪ የተደረገባቸው ምግብ ነክም ሆኑ ምግብ ነክ ያልሆኑ ሸቀጦች በዓሉ ካለፈ በኋላ በዚያው መደበኛ የመገበያያ ታሪፍ ሆነው ሲቀጥሉም በተደጋጋሚ ለመታዘብ ተችሏል። መንግስት መፍትሄ ያጣለት ወይም እስከናካቴው መፍትሄ ፍለጋ ያልተንከራተተለት መስክ ቢኖር በአዲስ አበባም ሆነ በክልሎች የሚታየው የሸቀጦች ዋጋ ንረት ነው ሲሉ ግሽበቱንም መንግስትንም ያማረሩ አስተያየት ሰጪዎች ተናግረዋል። መጨረሻም የኢትዮጵያ ዲያስፖራ ኤጀንሲ እንደሚቋቋም ተነገረ። በውጭ የሚኖሩ ኢትዮጵያውያንን ዲያስፖራዎችን የሚመለከት አንድ ኤጀንሲ ሊቋቋም መሆኑን መንግስት አሳወቀ። የኤጀንሲው መጠሪያ የኢትዮጵያ ዲያስፖራ ኤጀንሲ የሚል እንደሚሆን ውጭ ጉዳይ ሚኒስቴር በመግለጫው ይፋ አድርጓል። ኤጀንሲው በውጭ ሀገር የሚኖሩ ዜጎችን ሁለንተናዊ እንቅስቃሴ የበለጠ ለማስተባበር፣ ለማቀናጀት፣ መብትና ተጠቃሚነትን ለማስከበር የሚያስችል ነው ሲል ኤጀንሲው የሚቋቋምበትን ዓላማና መዳረሻ ግቡን አስረድቷል። የውጭ ጉዳይ መስሪያ ቤት ጉዳዩን አስመልክቶ ያወጣው መግለጫ ዶክተር አብይ አህመድ ወደ ጠቅላይ ሚኒስትርነት ከመጡ ወዲህ በፖለቲካ አቋማቸው የተነሳ በውጭ ሀገራት ሲኖሩ የነበሩ ኢትዮጵያውያን ወደ ሀገራቸው እየተመለሱ እንደሚገኙ ያስታወሰው መግለጫው የኤጀንሲው መቋቋም ወደ ሀገር ቤት እየመጡ ያሉ ዲያስፖራዎችን አጠቃላይ እንቅስቃሴን በተቋም ደረጃ ለማቀላጠፍ ያግዛል ሲልም ያትታል። ከውጭ ወደ ሀገር ቤት እየገቡ ያሉ ኢትዮጵያውያን በርካታ እንደመሆናቸው የዲያስፖራዎቹ ሁሉን አቀፍ እንቅስቃሴ በኤጀንሲ ወይም በተቋም ደረጃ መመራቱ ሁኔታዎችን ግልጽና ቀላል ሊያደርገው ይችላል የሚል እምነት መኖሩም ተመልክቷል። የውጭ ጉዳይ ሚኒስትር ቃል አቀባይ ወደ ሀገራቸው እየተመለሱ ያሉ ዜጎች በተለያዩ ዘርፎች ሀገራቸውን ለማገልገል ዝግጁነታቸው እየገለጹ ነው። ይህንን መሰረት በማድረግም መንግስት የኢትዮጵያ ዲያስፖራ ኤጀንሲ የተባለ ተቋም በማቋቋም በሂደት ላይ ይገኛል ሲል መግለጫው ጠቁሟል። በዜጎች መካከል የፖለቲካም ይሁን ሌሎች ልዩነት ሊኖሩ ቢችሉም ኤጀንሲው ግን ዜጎችን እኩል የማስተናገድ ኃላፊነት ተሰጥቶት ነው ወደ ስራ የሚገባው ተብሎም በመግለጫው ላይ ተጠቅሷል። የኤጀንሲው ተጠሪነት ለውጭ ጉዳይ ሚኒስቴር ሲሆን በውጭ ሀገር የሚኖሩ ኢትዮጵያውያን አጠቃላይ እንቅስቃሴን የሚያቀናጅና የሚያስተባብር የመንግስት ተቋም ይሆናል ተብሏል። ኤጀንሲው እንደ ማንኛውም መንግስታዊ ተቋም የስራ እንቅስቃሴውን በተመለከተ ለፓርላማ ሪፖርት የሚያቀርብና የአሰራር ማሻሻያዎችን የሚያስተናግድ መዋቅራዊ ስርዓት እንደሚኖረው የተገለጸ ሲሆን ዋና ጽሕፈት ቤቱም አዲስ አበባ ላይ እንደሚሆን ተነግሯል። ኢትዮጵያ ዲያስፖራ ኤጀንሲ በሚል መጠሪያ የሚቋቋመው ተቋም ኢትዮጵያውያንን የሚወክሉ ተቋማት ባሉበት አካባቢዎች ሁሉ ያልተገደበ አገልግሎት ይሰጣል ተብሎለታል። አድማጮቻችን፣ የዕለቱ ዜና የተከታተላችሁትን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር በድጋሚ መልካም ቆይታ። አድማጮቻችን፣ በመከታተል ላይ የምትገኙት የእናንተን የእኛን የህዝብ ድምጽ የሆነውን ቢቢኤን ነው። ከላይ የዕለቱን ዜና አድምጠን ተመልሰናል። በመቀጠል የምናልፈውና የፕሮግራማችንን ሰፊ ጊዜ የሚሸፍነው ባልደረባችን ፋጡማ ኑርዬ ከፕሮፌሰር አባጀበል ጣሂሮ ጋር በወቅታዊ ጉዳዮች ቆይታ አድርገዋል። በጥሞና እንድትከታተሉት እየጋበዝን ወደዛው እናመራለን።
ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢቢኤን አድማጮች፣ በዛሬ ፕሮግራማችን ከምጣኔ ሀብት ባለሙያ ከሆኑት ከፕሮፌሰር መሐመድ አባጀበል ጣሂሮ ጋር የኢኮኖሚ ጉዳይ ሰፋ ያለ ውይይት አድርገናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፕሮፌሰር።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ፕሮፌሰር፣ ለዚህ ቃለ ምልልስ ፈቃደኛ ስለሆንኩ ላመሰግነው እፈልጋለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
አሁን በሀገሪቱ ያለውን የለውጥ ሂደት ተከትሎ በሀገሪቱ ከፍተኛ የኢኮኖሚ crisis ትገኛለች ከ4 ወር በፊት አብሶ። እና አሁን ከለውጡ በኋላስ ያለውን እንዴት ታዩታላችሁ? የኢኮኖሚ ሁኔታ የተሻሻለ ነገር አለ ስላለው ወይስ ገና ነው?
ከለውጡ በፊት ቅድም በፊት ሪፖርት እናደርግ እንደነበረው crisis ነበር፣ ያንን ሁላችንም እናውቃለን። ከለውጡ ወዲህ ከውጭ hard currency ተገኝቷል ብለው Prime Minister ኡም ተናግሯል። So የተሻሻለ ነገር አለ። ከ United Arab Emirates ወደ 3 ቢሊዮን ዶላር አግኝተናል ብለዋል። ከበፊቱ ይሻላል። ግን ራሳቸው የሚያገኙት በመሸጥ፣ እቃ በመሸጥ፣ ጥሬ እቃ በመሸጥ የሚገኘው የውጭ ምንዛሪ አሁንም በሚያስፈልገው ሁኔታ አልተሻሻለም። አሁንም ስራ ይፈልጋል። ግን ከበፊቱ የተሻለ ይመስለኛል አሁን።
በዲያስፖራው trust fund እንዲያዋጡ፣ እንዲያቋቁሙ ዶክተር አብይ ጠይቋል። እና ያ ነገር የኢትዮጵያን ያለውን ችግር ይቀርፋል ማለት እንችላለን ያለውን የኢኮኖሚ ሁኔታ?
አይመስለኝም። Trust fund ኡ እንግዲህ የሰው ምላሽ ነው ያንን የሚወስነው። ሰውም ቢሰጥ ሀገርን የሚያሻሽል አይነት ገንዘብ መገኘት የሚችል አይመስለኝም። ግን ቢያንስም ቢበዛም ያው ዶላር ስለሆነ ትንሽ ያለውን ችግር ለጊዜውም ቢሆን ፈውስ ሊሆን ይችላል እንጂ ይሄ trust fund የሚባለው ነገር ቋሚ የሆነ ሀገርን ከቀውስ የሚያወጣ አይነት ገንዘብ የሚገኝበት አይመስለኝም። አንደኛው እሱ ነው። ሁለተኛው ደግሞ ምን ያህል ሰው ይሰጣል የሚለው ነው። ከዚህ በፊት ይሄ trust fund ሲቋቋም የነበረው ስሜት እና አሁን ያለው ስሜት እንደምታዩት ትንሽ የተለያየ ነው። እና ሰው ምን ያህል volunteer ሆኖ ገንዘብ ይሰጣል የሚለው ራሱ ትልቅ ጥያቄ ነው። እና ሰውም ቢሰጥ ያ ሀገርን የሚያሻሽል፣ ሀገርን የሚለውጥ አይነት ገንዘብ የሚገኝ አይመስለኝም በእኔ እይታ።
ማለት ሰው እንዳይሰጥ የሚያደርገው ነገር እምነት ስለሌለ ነው? ሙሉ ለሙሉ እምነት በስርዓቱ ላይ እምነት ስለሌለው ነው ወይስ ምንድን ነው ስላለው?
እኔ መጀመሪያ ይሄ ፈንድ ይቋቋማል ብለው ጠቅላይ ሚኒስትሩ ሲናገሩ ሰው በ emotion የሚነዳ ይመስለኛል። ያኔ የነበረው ስሜት አሁን ያለ አይመስለኝም። ሁሉም ሰው ያኔ እንረዳለን፣ እንዲህ እናደርጋለን ይል ነበር። ያ ደግሞ የሀገሪቱ ፖለቲካ እየተለወጠ እየተለወጠ ሲሄድ በተለይ ውጪ ያሉት የፖለቲካ ተቋማትም የሆኑ ግለሰቦች ወደ ሀገር ሲመለሱ ሀገሪቱ ውስጥ ያለውን እና ውጭም ያለውን የፖለቲካ dynamics የቀየረው ይመስለኛል በተወሰነ መጠን። እና ሰው የዛሬ 6 ወር ያለው ስሜት እና አሁን ያለው ስሜት አንድ አይመስለኝም። ብዙ ጥያቄዎች አሉ። በጠቅላይ ሚኒስትሩ ላይም ብዙ የሚነሱ ጥያቄዎች አሉ እና ስሜቱ የተቀየረ ይመስለኛል። ይሄ ደግሞ ገንዘብን በነፃ መስጠት ማለት ነው፣ donate ማድረግ ማለት ነው። ገንዘብን አንቺ donate ስታደርጊ confidence፣ እምነት ያስፈልጋል። እምነት ከሌለ ደግሞ ሰው ገንዘቡን አይሰጥም። እምነት ስልሽ ገንዘቡ ይባክናል ማለት ሳይሆን በሚሰራው ነገር ሰው ምን ያህል እምነት አለው የሚለው ነው። እና ያ አሁን ባለው ሁኔታ በበቂ ሁኔታ ጥያቄ ውስጥ የገባ ይመስለኛል።
አሁን ሰው እምነት ያጣበት ዋና ምንኛው ምክንያት ጠቅላይ ሚኒስቴሩ አቋማቸው ግልጽ ስላልሆነ ማለት ነው እንችላለን። ማለት የቀን ጅቦች ብለዋል። የቀን ጅቦች እነማን እንደሆነ በግልጽ አልተናገሩም። የቀን ጅቦች ብለው ነው እንትን ያሉት። እነማን እንደሆነ ወንጀለኞችን ተለይተው ለፍርድ ያልቀረቡበት ሁኔታ አለ። እዛ ጋር ተያይዞ ነው ማለት ነው እምነትን።
ብዙ ነገር አለ። አሁን እንደምናየው ይሄ ለውጥ ለውጥ የተባለው ነገር stall ያደረገ ይመስላል። የሚንቀሳቀስ አይመስልም። ለውጡን በፊት ያመጡት ወጣቶች ናቸው። ወጣቶች ገፍቶ ለውጡን ሲያመጡ እዛ OPDO ውስጥ ያሉ ሰዎች ከለውጡ ጋር ተቀላቀሉ። ግፊት ስለነበረ ነው። አሁን ደግሞ ግፊቱ እስኪ ጊዜ ሰጠናቸው እኒ በሚል ግፊቱ ትንሽ የቆመ ስለሚመስል እነሱ ደግሞ በራሳቸው ተነሳሽነት ይህን ነገር እያደረጉ አይደለም። ይሄ የምናየው ነገር ነው።
ለለውጥ የሚሆኑ ነገሮች መሳሪያዎች ማለት ነው፣ tools እስካሁን ስራ ላይ የሉም። Tools ምንድን ናቸው? ለአንድ ለውጥ የሚያስፈልጉ ነገሮች አንደኛው structure ነው። ተቋም ያስፈልጋል። ያለ ተቋም አንድን ለውጥ ከግቡ ማድረስ አይቻልም። እና ኦፒዲኦ ወይንም ደግሞ መንግስት እንበለው ይህንን ለውጥ ለማካሄድ ተቋሙ አለ ወይ፣ structure ኡ አላቸው ወይ የሚለው አንደኛው ትልቁ ጥያቄ እሱ ነው። ሁለተኛው ደግሞ የህዝብ ውክልና ነው። ኦፒዲኦ የሰው ተቃውሞ በፊት እንደምታውቁት ያተኮረው አንደኛ ኦፒዲኦ ላይም ነው፣ ወያኔ ብቻ አይደለም። አሁን ኦፒዲኦ ራሱ የለውጡ ባለቤት ሆኖ የተቀመጠበት አይነት ሁኔታ ነው የምናየው። ይሄ ደግሞ conflict of interest አለው። ኦፒዲኦ ራሱን በውድ መቀየር ይችላል ወይ? የህዝቡ ተወካይ ማን ነው? በዚህ ለውጥ ውስጥ ህዝብን የሚወክል ማን ነው የሚለው ደግሞ ትልቁ አጠያያቂ ነው። እና እነሱም self interest ስላላቸው እንደ ተቋምም እንደ ግለሰብም ይሄ ለውጥ ደግሞ በትክክለኛ ደረጃ የሚሄድ ከሆነ ብዙ የሚጎዳቸው ነገር አለ። ከስልጣን መውረድ ይመጣል፣ ተጠያቂነት ይመጣል። ኦፒዲኦ ውስጥ ነው የምልሽ። ይሄንን ደግሞ በፍቃድ ማድረግ አይፈልጉም እነሱ። አሁን እንደምታየው ይሄን ነገር ይዘው ቆመዋል። ሽግግር የምንለው ነገር አሁን ተቋርጦ ቆሟል። እና ጠቅላይ ሚኒስትሩም አሁን act እንደሚያደርጉት እንደተመረጠ መንግስት ነው። ይሄ አልነበረም የህዝብ ጥያቄ። እና እነዚህ ነገሮች፣ ሌላው ደግሞ ፍላጎቱስ አለ ወይ ይህንን ሀገር ለማሸጋገር፣ ከዚህ ከጨቋኝ አፋኝ ስርዓት ወደ ዲሞክራሲ ለማሸጋገር ፍላጎቱስ አለ ወይ? ፍላጎቱ መኖር አለበት። ያለ ፍላጎት አይሆንም። እና አሁን የምናየው ኦፒዲኦ ምንሽ ስልጣን ላይ ያሉት አብዛኛዎቹ የኦፒዲኦ አባላት ስለሆኑ ነው እንጂ መንግስት በአጠቃላይ ኢትዮጵያ መንግስት አሁን እንደምናየው ከሆነ ያለምንም ጉዳት በዚህ ገብተው በዛ ከሽግግሩ ማዶም እንደዚሁ intact ሆነው መውጣት ነው የሚፈልጉት። ያ ደግሞ አይቻልም። ትክክለኛ ሽግግር የሚካሄድ ከሆነ ኦፒዲኦ ስልጣን ያጣል። የኦፒዲኦ ባለስልጣናት ላጠፉት ነገር፣ መሬት የቸበቸበው እኮ ወያኔ ብቻ አይደለም፣ የኦፒዲኦ ባለስልጣኖችም አሉበት። ይሄ ሁሉ ተጠያቂነት ስለሚመጣ ይሄንን ስለማይፈልጉ ልክ ካረባት እንዳሰሩ ሳይቆሽሹ ተሻግረው ራሳቸውን ማየት ይፈልጋሉ። ይሄ ደግሞ አንዱ ትልቁ እንቅፋት ነው ለዚህ ለውጥ። ይሄን ሁሉ ስታይ በፊት የነበረው የህዝብ ስሜት፣ ይሄ እንደመር የሚለው ነገርም በደንብ ግልጽ አልሆነም። እንደምታዩ እንደመር የሚለው ለተለያዩ ቡድኖች የተለያየ ትርጉም እያመጣ ነው። ግማሹ እንደመር ማለት አንድ ሀገር፣ አንድ ቋንቋ፣ አንድ ባህል ምናምን የሚል አይነት አስተሳሰብ ያላቸው አሉ። የኤርትራንም ጨምረው አረንጓዴ፣ ቢጫ፣ ቀይ አድርገው ኢንተርኔት ላይ ምናልባት ሳታዩት አልቀራችሁ። ለግማሹ ደግሞ እንደመር ማለት ሁሉም የራሱን ይዞ diverse የሆነ society በልዩነታችን ተከባብረን የምንኖርባትን ሀገር ለመመስረት ነው ብሎ ነው የሚወስደው ሌላው ቡድን። እና ጠቅላይ ሚኒስትሩ ይሄ እንደመር የሚለውን የእሳቸውን መፈክር በደንብ ግልጽ አላደረጉትም። ይሄ ሁሉ ተደማምሮ በፊት ያለውን ስሜት ትንሽ በረድ ያደረገው ይመስለኛል። እና ከገንዘቡ ተነስተን ነው ይሄን የተናገርነው። ሰው ደግሞ confidence የሚሄደው የሚካሄደው ነገር ትክክል ነው፣ መንገድ ላይ ነው ያለው ብሎ እስካላመነ ጊዜ ድረስ ሰው ገንዘብ ላይሰጥ ይችላል። እና እንዳልኩት ሰው ቢሰጥም ያ ሀገርን የሚቀይር አይነት አይደለም፣ symbolic ነው። ልክ እንደ ብዙ ጠቅላይ ሚኒስትሩ እንደሚናገሩት ነገር ይሄም symbolic ይመስለኛል።
ስለዚህ ጠቅላይ ሚኒስቴሩ አሜሪካ በመጡበት ሰዓት ሽግግር መንግስት ይቋቋም ለሚለው ጥያቄ እኔ አሸጋግራችኋለሁ ብለዋል። ስለዚህ ለውጡ ከሽፏል ማለት እንችላለን። ያን ነገር እንትን ሽግግር መንግስት ባልተመሰረተበት
ለውጡ አልከሸፈም፣ ግን እሳቸው መታወቅ ያለበት ለውጥ ሲካሄድ በግለሰቦች በጎ ፍቃድ ብቻ አይደለም። ይሄ benevolent dictator የሚሉት ለውጥ በመዋቅር መሆን አለበት። ያለ መዋቅር ለውጥ ሊመጣ አይችልም። እሳቸው በለውጥ የሚያምኑ ከሆነ፣ አቶ ለማ መገርሳ በለውጥ የሚያምኑ ከሆነ መዋቅር ያላቸው ስር ያሉት ያምናሉ እንደሳቸው?
ከላይ የሚመጣውን ነገር ስራ ላይ ያውላሉ። አሁን ሀረርጌ ውስጥ የምናየው እና የምንሰማው ይሄ እየሆነ አይደለም። ሰው እንደገና መንገድ ላይ ወጥቶ ነፃነቱን የሚጠይቅበት ደረጃ ደርሰናል። እንደገና በጣም የሚገርም አይነት dynamics ነው። ይሄ ህዝብ እንደዚህ አልቆ ከ5,000 በላይ ቄሮ ነው የሞተው በ3 አመት ውስጥ። እና ይሄ ሁሉ ሆኖ የወያኔ መንግስት ተንኮታክቶ እንደገና አሁንም ሰው መንገድ ላይ ወጥቶ ነፃነቱን የሚጠይቅበት አይነት ደረጃ ላይ መድረሳችን ራሱ በጣም ያሳዝናል። ይሄ የሆነበት